ሰላም የአዱሊስ ቤተሰቦችና ተከታታዮች፣ የዛሬ ልዩ ልዩ ዜናዎች ይዘን ቀርበናል። ተከታተሉን። በመጀመሪያም አላማጣ በትግራይ ክልል ደቡባዊ ዞን ከተለያዩ የህብረተሰቦች ክፍሎች የተውጣጡ ተሳታፊዎች የተገኙበት ውይይት በአላማጣ በመካሄድ ላይ ይገኛል። በስብሰባው የትግራይ ክልል ምክትል ርዕሰ መስተዳደር ዶክተር ደብረጽዮን ገብረ ሚካኤልና ሌሎች የክልሉ የስራ ኃላፊዎች ተገኝተዋል። ውይይቱ በወቅታዊ ጉዳዮች ላይና በአካባቢው ባለው የልማት እንቅስቃሴ ላይ ትኩረት እንዳደረገም ተገልጿል። በውይይቶቹ ለሚነሱ ጥያቄዎችና አስተያየቶች ምላሽ ለመስጠት የዞኑ አስተዳዳሪ አቶ ረዳኢ ሀለፎን ጨምሮ ሌሎች የክልሉ የዞኑ የስራ ኃላፊዎች በመድረኩ ተገኝተዋል። ብዙ ከመናገር ብዙ መስራት በሚል መሪ ቃል እየተካሄደ ባለው ውይይት ላይ ተሳታፊዎች የተለያዩ ጥያቄዎችን አንስተዋል። ከተነሱ ጥያቄዎች መካከል የመሰረተ ልማት ዝርጋታና መልካም አስተዳደርን ጨምሮ የተለያዩ ጥያቄዎች የተነሱ ሲሆን ከግምገማ ባለፈ ወደ ተግባር መች ነው የሚገባው፣ የመሰረተ ልማት ጥያቄ እንጂ የማንነት ጥያቄ የለንም የሚሉ ጥያቄዎችን፣ አስተያየቶችን አንስተዋል። የአገልግሎት አሰጣጥን በሚመለከት ቀልጣፋ አለመሆኑን ተናግረዋል። ከዚህ በተጨማሪም በኤሌክትሪክ ዝርጋታ፣ በወጣቶች ተጠቃሚነት፣ የፍትህ አሰጣጥ ስርዓት እና በመሬት አስተዳደር ዙሪያ ያሉትን ችግሮች በስፋት አንስተዋል። ዛሬ ባላማጣ የተጀመረው ውይይት በዞኑ ለ3 ተከታታይ ቀናት ይቆያል ተብሏል። ምንጭ ፋና ብሮድካስቲንግ። ሰሞኑን የኦሮሚያ ክልላዊ መንግስት በሰጠው መግለጫ ላይ በክልሉ በተወሰኑ አካባቢዎች ላይ ያለው የጸጥታ ሁኔታ አሳሳቢ እንደሆነና በአፋጣኝ መፍትሄ እንደሚያስፈልገው ተናግረው ነበር። አክለውም በዚሁም ጉዳይ ላይ የሰሩበት እንደሆነና አባገዳዎችና የሀገር ሽማግሌዎች የበኩላቸውን ድርሻ እንዲወጡ ብለው ባሳሰቧቸው መሰረት ያጋጠመውን የጸጥታ መደፍረስ በሽምግልና ለመፍታት ወደ ስፍራው አቅንተው የነበሩ የሀገር ሽማግሌዎች ወደ አዲስ አበባ ተመለሱ። ወደ ምዕራብ ኦሮሚያ ካቀኑት የሀገር ሽማግሌዎች መካከል አንዱ የሆኑት ኢንጂነር መስፍን አበበ ለቢቢሲ እንደተናገሩት ነጋዴዎች፣ አባገዳዎችና የሃይማኖት አባቶች ከልዑኩ ቡድን ጋር መካከል ይገኙበታል። አስቀድመን ከነቀምት፣ ጊምቢና ደንቢዶሎ ከተሞች ነዋሪዎች ጋር ውይይት አድርገናል የሚሉት ኢንጂነር መስፍን የሀገር ሽማግሌዎች ከነዋሪዎች የተነሱላቸውን ጥያቄዎችና አስተያየቶችን አድምጠዋል። ከዚህም ጊዳሚ ከሚገኝ የኦሮሞ ነጻነት ግንባር ኦነግ አመራሮች ጋር ውይይት መደረጉን ይናገራሉ። የውይይቱ ውጤት መንግስትና ኦነግ መግለጫ የሚሰጡበት ጉዳይ ስለሆነ እኔ በዚህ ላይ ሀሳቤን አልሰጥም ብለዋል። ኢንጂነር መስፍን ጨምረው እንደሚሉት ውይይቱ በአንድ ጊዜ የሚጠናቀቅ ሳይሆን በቀጣይነት ብዙ ውይይት ሊያስፈልግ ይችላል ብለዋል። በጉዟችንም ሆነ በቆይታችን ምንም አይነት ችግር ሳይገጥመን በሰላም ደርሰን ተመልሰናል ይላሉ ኢንጂነር መስፍን። ሌላው የልዑኩ ቡድን አባል የሆኑት የታሪክ ምሁሩ ሼክ ሀጂ ኢብራሂም ይገኙበታል። ሼክ ሀጂ እንዳሉት ከተለያዩ የከተማ ነዋሪዎች ጋር በተደረገው ውይይቶች ላይ በርካታ የመብት ጥያቄዎች ተነስተዋል ብለዋል። መሰረተ ልማቶች እንዲገነቡ፣ የኦሮሞ ሕዝብ መብት እንዲከበር፣ ኦሮሚያ ውስጥ የሚኖሩ የሌሎች ብሔሮች ተወላጆች መብቶች እንዲከበሩ ለመንግስት መልእክት አስተላልፉልን ሲሉ ጠይቀውናል ሲሉ ሀጅ ለቢቢሲ ተናግረዋል። በምዕራብ ኦሮሚያ ከሚገኙት የኦነግ ወታደሮችና አመራሮች ጋር ውይይት ማድረጋቸውን የሚያስታውሱት ሼክ ሀጂ ከፍተኛ አመራሮቻችን አዲስ አበባ ነው ያሉት፣ ከእነሱ ጋር መወያየት ይኖርባቸዋል የሚል ምላሽ ከኦነግ ወታደሮችና አመራሮች እንደተሰጣቸው ይናገራሉ። በተጨማሪም የኦሮሞ ሕዝብ መብት ለረጅም ዓመታት ሳይከበር ቆይቷል። የኦሮሞ መብት እንዲከበር እንሻለን። ይህንንም መናገር ያለበት እላይ ያሉት ከፍተኛ አመራሮች ናቸው። ከእነሱ ጋር ተወያይታችሁ ከስምምነት መድረስ ትችላላችሁ እንደተባሉ ሼክ ሀጂ ኢብራሂም ለቢቢሲ ተናግረዋል። ዶክተር ሽጉጥ ገለታ ወደ ሀገር ውስጥ ሳንገባ በመሪዎቻችንና በክልሉ ፕሬዝዳንት መካከል የተደረሰው ስምምነት ለምን ተግባራዊ አልተደረገም የሚል ጥያቄ በኦነግ ወታደሮች መነሳቱን ሽማግሌዎች ገልጸዋል። በሌላ በኩል የኦሮሚያ ክልላዊ መንግስት ቃል አቀባይ የሆኑት አቶ አድማሱ ዳምጠው ለክልሉ ቴሌቪዥን ጣቢያ ሲናገሩ ወደ ምዕራብ ኦሮሚያ የሄዱት የሀገር ሽማግሌዎች ተደብድበውና ተዘርፈው የሄዱበትንም ዓላማ ሳይሳካ መመለሳቸውን ተናግረዋል። በቄለም ወለጋ ዞን ከሚገኙ 9 ወረዳዎች ፖሊስ ጣቢያዎች ውስጥ የጦር መሳሪያ ተዘርፏል የሚሉት አቶ አድማሱ ከ1000 በላይ ቀበሌዎች ውስጥ የመንግስት አስተዳደር እንዲፈርስ ተደርጎ በሌላ ስርዓት እየተደራጀ ነው ብለዋል። ሼክ ሀጂ ኢብራሂም ግን የተደበደበም ሆነ የተዘረፈ ሰው አላየንም፣ በሰላም ሄደን በክብር ነው የተሸኘነው ይላሉ። ከውይይታችን መረዳት እንደቻልነው ሁለቱም ወገኖች የሚፈልጉት ሰላም እንዲሰፍን ነው የሚሉት ሼክ ሀጂ ከጥቂት ቀናት በኋላም የኦነግና የመንግስት ባለስልጣናት አንድ ላይ በማምጣት እንደሚወያዩ ተናግረዋል። ምንጭ ቢቢሲ።
በምዕራብ ጎንደር ዞን በተለይ መተማ አካባቢ ሰሞኑን በተፈጠረው ሁከት የሰው ሕይወትና ንብረት እንደጠፋ ተዘግቦ ነበር። በዚህም ጥቃት ዙሪያ የትግራይ ክልል መንግስት መግለጫ ሰጥቶ ጉዳዩ የሚመለከተው የአማራ ክልል መንግስት ዝም ማለቱ ብዙዎችን ሲያነጋግር ቆይቷል። በመሆኑም ዛሬ ፖሊስ ባወጣው መግለጫ በአማራ ክልል በምዕራብ ጎንደር ዞን ተከስቶ የነበረውን አለመረጋጋት ወደ ነበረበት ለመመለስ እየተሰራ መሆኑን ገልጿል። በዚህም ተከስቶ የነበረው የጸጥታ ችግር ለመፍታት የክልሉ ፖሊስና የፌዴራል የጸጥታ አካላት በቅንጅት እየሰሩ መሆኑን የአማራ ክልል ፖሊስ ኮሚሽን ኮሚሽነር አቶ ዘላለም ልጅ አለም ተናግረዋል። ከዚህ በተጨማሪም አካባቢው ወደ ነበረበት ሰላማዊ እንቅስቃሴ ለመመለስ ከአካባቢው ማህበረሰብ፣ ከመንግስት አመራሮች፣ ከሀገር ሽማግሌዎች፣ ከሃይማኖት አባቶችና ወጣቶች ጋር በመተባበር እየተሰራ መሆኑ ነው የተገለጸው። ፖሊስ ከማህበረሰቡ ጋር ባደረገው የተቀናጀ ስራም በአሁኑ ወቅት አካባቢው ወደ ነበረበት አንጻራዊ ሰላም መመለሱን ኮሚሽነሩ ተናግረዋል። ለተከሰተው ሁከትና ረብሻም በአሁኑ ወቅት የተፈጠረው ለውጥ የማይደግፉ ኃይሎች ተጠያቂ መሆናቸውን ጠቁመዋል። ስለሆነም በአገሪቱ በተፈጠረው ለውጥ እንቅስቃሴ ለመቀየር የሚሰሩ አካላትን ፖሊስ ከማህበረሰቡ ጋር በመተባበር የማያዳግም እርምጃ የሚወስድ መሆኑን ተናግረዋል። የአካባቢው ማህበረሰብም ይህንን አይነት እኩይ ተግባር በማውገዝ ከጸጥታ አካላት ጋር በቅንጅት እንዲሰራ ጥሪ አቅርበዋል። በተፈጠረው ሁከትና ብጥብጥ ተሳትፎ የነበሩ ኃይሎችና በተፈጠረው ሁኔታ ለዘረፋና ለተለያዩ ወንጀሎች ተሰማርተው የነበሩ የተወሰኑ ተጠርጣሪዎችም በቁጥጥር ስር እየዋሉ መሆኑን ተገልጿል። በቀጣይም በጉዳዩ የጠፋው ንብረትና የሰው ሕይወትም በባለሙያዎች ተጣርቶ ሲቀርብ ለማህበረሰቡ የሚገልጽ መሆኑን ኮሚሽነር ዘላለም ተናግረዋል። ምንጭ አብመድ። አብዲ ኢሌ የሶማሊያን ክልል ከኢትዮጵያ ለመገንጠል እንቅስቃሴ ሲጀምር በፌዴራል መንግስት ተይዞ እስር ላይ ያለው የቀድሞ የሶማሊያ ርዕሰ መስተዳድር አብዲ ኢሌ እስካሁን እስር ላይ ሲሆን የፌዴራል ፍርድ ቤት እስካሁን ግን አልፈረደበትም። ፖሊስ የተለያዩ መረጃዎችን እያጠናከርኩ ነው በሚል በተደጋጋሚ የፍርድ ቀን ሲያስለውጥ ነበር። በዛሬው ቀጠሮ መሰረትም በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አራተኛ የወንጀል ችሎት ዛሬ በዋለው ነው አቶ አብዲሌ መሐመድ ኡመር ላይ ፖሊስ የጠየቀውን የ14 ቀን ጭማሪ የምርመራ ጊዜ ፈቀደው። ፍርድ ቤቱ ባለፈው ችሎት በኢትዮጵያ ሶማሌ ክልል የቀድሞ ርዕሰ መስተዳደር አቶ አብዱ መሐመድ ላይ የ10 ቀን ምርመራ ጊዜ መፍቀዱ ይታወሳል። በዚህም መሰረት መርማሪ ፖሊስ ከሐምሌ 26 ቀን እስከ 30 2010 ዓ.ም በሶማሌ ክልልና በአካባቢው በተፈጸመው ወንጀል ላይ ጉዳት የደረሰባቸው ምስክሮች ቃል መቀበሉን፣ 30 ጉዳት የደረሰባቸው ግለሰቦች የሕክምና ማስረጃ ማሰባሰቡን፣ የ62 ሰዎች የጉዳት መጠንን ማስረጃ በአማርኛ ማስተርጎሙን ለፍርድ ቤቱ አሳውቋል። በተጨማሪም ለኤጎ ቡድን ለወንጀሉ መፈጸሚያ የዋለው ከክልሉ ወጣቶችና ስፖርት የወጣ የገንዘብ መጠንና የገንዘቡ 16 ገጽ ኦዲት ማስረጃ ማምጣቱንና በንግድ ተቋማት ላይ የደረሰውን ጉዳት በሚገልጽ 35 ገጽ ማስረጃ ማቅረቡን ለችሎቱ አስረድቷል። በሌላ በኩል ፖሊስ በኦሮሚያና ሶማሌ ክልል ጠረፍ አካባቢ 200 ግለሰቦች መገደላቸውን በቀድሞ የሶማሌ ክልል ፕሬዝዳንት አቶ አብዲ መሐመድን ጨምሮ አራት ተጠርጣሪዎች ላይ በሚደረግ ምርመራ ማግኘቱን ለፍርድ ቤቱ አሳውቋል። በመቀጠልም ፖሊስ ቀረኝ ያለውን በጅምላ የተቀበሩ 200 በላይ ግለሰቦች አስክሬን መለየትና የዚህን ድርጊት መፈጸም የሚያረጋግጡ ምስክር ቃሎችን ለመቀበል እንዲሁም በተለያዩ ዞኖች ጉዳት የደረሰባቸው 37 ግለሰቦች ማስረጃ ተርጉሞ ለማምጣትና ለወንጀሉ ተግባር የዋለ ገንዘብና መሳሪያን ለመያዝ ሌሎችም ስራዎች ለማከናወን 14 ቀን ጊዜ ይፈቀደልኝ ሲል ፍርድ ቤቱን ጠይቋል። ተጠርጣሪ ጠበቆች በበኩላቸው ፖሊስ ያቀረበው የምርመራ ስራ ተመሳሳይ በመሆኑና የሚያቀርበው ምክንያትም አግባብነት የሌለው የተጠርጣሪዎችን አፋጣኝ ፍትህ የማግኘት መብት የሚጎዳ ነው ብለዋል። ስለሆነም ተጠርጣሪዎቹ እያንዳንዳቸው አደረሱት ስለተባለው ጉዳት መጠንና በተናጠል በዝርዝር ሊቀርብ ይገባል በማለት ተከራክረዋል። በተጨማሪም በኦሮሚያ ሶማሌ ጠረፍ 200 ሰው ተገደለ የተባለው አዲስ ምርመራ በመሆኑ ለብቻው ተነጥሎ ሊታይ ይገባል ሲሉ የፖሊስ ምርመራን በምክንያት ተቃውመዋል። ፖሊስ በበኩሉ 200 አዳዲስ ሰዎች ተገደሉ የተባለው በዚሁ ምርመራ ሲከናወን የተገኘ በመሆኑ አንድ ላይ ሊካተት ይገባል ሲል ፍርድ ቤቱን ጠይቋል። ስለሆነም ከወንጀሉ ከባድና ውስብስብነት አንጻር ተጨማሪ 14 ቀን መጠየቄ አግባብ ነው ሲል ምላሽ ሰጥቷል። የግራና ቀኙን ክርክር ያዳመጠው ፍርድ ቤቱ ምርመራው በአጭር ጊዜ ሊከናወን የማይችል በመሆኑና ከወንጀሉ ከባድና ውስብስብነት አንጻር ፖሊስ የ14 ቀን ጊዜ መጠየቁ ትክክል ነው ብሏል። በመጨረሻም ፍርድ ቤቱ ፖሊስ የምርመራ ስራውን አጠናቆ እንዲቀርብ የ14 ቀን ተጨማሪ የምርመራ ጊዜ በመፍቀድ ለህዳር 13 ቀን ተለዋጭ ቀጠሮ ሰጥቷል። ምንጭ ፋና ብሮድካስቲንግ።
ህገወጥ መሳሪያ ተያዘ። በደቡብ ወሎ ዞን የመካነ ሰላም ፖሊስ በህገወጥ ሲንቀሳቀስ የነበሩ 15 ሽጉጦችን በቁጥጥር ስር አዋለ። ከደሴ ወደ መካነ ሰላም ሲጓዝ በነበረ በተለምዶ ሃይሩፍ በተባለ የህዝብ ማመላለሻ መኪና ከተሳፋሪ ጋር ተጭኖ ሲጓጓዝ የነበረን የጦር መሳሪያ ነው የመካነ ሰላም ፖሊስ ባደረገው ድንገተኛ ፍተሻ በቁጥጥር ስር የዋለው። የመካነ ሰላም ከተማ አስተዳደር ፖሊስ ጽሕፈት ቤት ኃላፊ ዋና ኢንስፔክተር ጌታቸው ደረሰ በከተማዋ በግለሰቦች ህገወጥ የጦር መሳሪያ ይዘዋወራል በሚል ጥርጣሬ ስላለ እና በከተማዋ ሰዓት እየጠበቀ ተኩስ ስለሚሰማ በሳምንት ውስጥ በተመረጡ ቀናት ድንገተኛ ፍተሻ እያደረጉ መሆናቸውን ተናግረዋል። በድንገተኛ ፍተሻው መሰረትም ፖሊስ 15 የቱርክ ስሪት የሆኑ ኢኮል ሽጉጦች በሻንጣ ሲጓጓዙ ይዟል። ይሁን እንጂ በፍተሻ ወቅት ሰዎች ከመኪና ወርደው ስለነበር ተጠርጣሪው ሳይያዝ ማምለጡን ዋና ኢንስፔክተሩ ገልጿል። ሆኖም ግለሰቡ ለጊዜው ቢያመልጥም ሽጉጦች ከተያዙበት ሻንጣ ውስጥ ማንነቱን የሚገልጹ የባንክ ደብተርና የመካነ ሰላም ከተማ ነዋሪነቱን የሚያሳይ መታወቂያ ተገኝቷል ብለዋል ዋና ኢንስፔክተር ጌታቸው። የከተማ አስተዳደሩ ፖሊስ ጽሕፈት ቤት ማዘዣ በማውጣት ግለሰቡ ወደ ሕግ እንዲቀርብ ጥብቅ ክትትል እየተደረገበት እንደሆነ ኃላፊው አስረድተዋል። ተጠርጣሪው ግለሰብ ከዚህ በፊትም ህገወጥ መሳሪያዎችን በማዘዋወር ሲታማ የነበረና ለረጅም ጊዜ ክትትል ተደርጎበት ሳይያዝ የቆየ እንደሆነም ኃላፊው ጠቁመዋል። ዋና ኢንስፔክተር ጌታቸው የመካነ ሰላም ፖሊስ በተጠናከረ መልኩ ህገወጥ የጦር መሳሪያ ዝውውሮችን እንደሚቆጣጠርና በየዓመቱ ከ5 እስከ 6 የጦር መሳሪያዎችን ከህገወጥ አዘዋዋሪዎች በመያዝ ለመንግስት ገቢ እንደሚያደርጉ ተናግረዋል። ከዚህ ቀደምም 5 ሽጉጦች እንደያዙ ነው ኃላፊው ያስታወቁት። ምንጭ አብመድ። የአፍሪካ ህብረት አስቸኳይ ጉባኤ። የአፍሪካ ህብረት ከህዳር 8 እስከ 9 ቀናት 2011 ዓ.ም በአዲስ አበባ ለሚያደርገው አስቸኳይ ጉባኤ የውጭ ጉዳይ ሚኒስቴር ዝግጅት ማጠናቀቁን አስታውቋል። ኢትዮጵያ 11ኛው የርዑሳን ብሔራትና ርዕሳነ መንግስታት አስቸኳይ ጉባኤዎች በውጭ ጉዳይ ሚኒስቴሮች ደረጃ ከህዳር 5 እስከ 6 ቀናት ለ2011 ዓ.ም እና በመሪዎች ደረጃ ደግሞ ከህዳር 8 እስከ 9 ቀናት 2011 ዓ.ም ለምታዘጋጀው ጉባኤ ሙሉ ዝግጅት ማጠናቀቋን የውጭ ጉዳይ ሚኒስቴር ያደረሰ መረጃ ያመለክታል። የውጭ ጉዳይ ሚኒስቴር ቃል አቀባይ አቶ መለስ አለም እንዳስታወቁት የጉባኤው ዓላማ የአፍሪካ ህብረት ኮሚሽን አዲስ ማሻሻያን የሚመለከት ነው ተብሏል። በጉባኤው ከ45 በላይ ሀገራት እንደሚሳተፉ ማረጋገጫ ሰጥቷል። ለዝግጅቱ ከ40 በላይ መስሪያ ቤቶች ከኤርፖርት ጀምሮ እስከ ሆቴልና መሰብሰቢያ ጉባኤው ድረስ ያሉ አሰራሮችን ቀላል ለማድረግ እየሰሩ እንደሆነም ታውቋል። ከ79 በላይ ደረጃቸውን የጠበቁ ሆቴሎችም ለእንግዶቹ ማረፊያ ዝግጁ መሆናቸው ተገልጿል። በዚህም ተያይዞ በተመሳሳይ ቀን ለሚካሄደው ታላቁ ሩጫ የቀን ለውጥ ከማድረግ ተብሎ የቦታ ለውጥ ተደርጓል። በተለምዶ መነሻና መድረሻው መስቀል አደባባይ የነበረው የቦታ ለውጥ ተደርጎለት መነሻና መድረሻው የ6 ኪሎ በሚገኘው የሰማዕታት ሐውልት እንዲሆን ተደርጓል። በሩጫውም 44,000 ሰው ይሳተፍበታል ተብሎ ይጠበቃል። ኢትዮጵያ ውስጥ እሳት ከሰማይ ወረደ። በምስራቅ ሐረርጌ ዞን በግራዋ ወረዳ ሙደና ጅሩ በሊና በምትባል የገጠር ቀበሌ ውስጥ ከአርብ ጥቅምት 25 ቀን 2011 ዓ.ም ጀምሮ ከሰማይ በሚወርድ እሳት ከ40 በላይ የሳር ቤቶች ተቃጠሉ። የአደጋውን መንስኤ ለማጥናት እንቅስቃሴ እየተደረገ እንደሆነና እስካሁን በደረሰው ቃጠሎ በንብረት ላይ ጉዳት ከማድረስ ውጪ በሰው ሕይወት መጥፋት እንዳልተከሰተ ከአካባቢው ያገኘነው መረጃ ያመላክታል። ከሐረር ከተማ እስከ 110 ኪሎ ሜትር በሚገመት ርቀት ላይ የሚገኘው የሙደና ጅሩ በሊና በግራዋና በዶጉ የገጠር ከተሞች መካከል የሚገኝና የፊዲስ ወረዳና ዶጉ ከተማን የሚያዋስን በጎበሌ ሸለቆ ሰርጥ ውስጥ የሚገኝ በጣም ሞቃታማ ቀበሌ ነው። በዚህ ቀበሌ ውስጥ ከአርብ ጥቅምት 25 ቀን 2011 ዓ.ም ጀምሮ ከሰማይ ወረደ በሚባለው እሳት ፍንጥቅጣቂ በኦሮምኛ ቃንቄ 42 የሳር ቤቶች ተቃጥለዋል። አደጋው እንደደረሰ ቤቶቹን ሰዎች በእሳት አያይዘዋቸው ሊሆን ይችላል በሚል ጥርጣሬ የአካባቢው ማህበረሰብና የጸጥታ አካላት አካባቢውን ከበው የጥበቃና የክትትል ስራ የተከናወነ ቢሆንም የሳር ቤቶቹ የቃጠሎ መንስኤ ከሰማይ በሚወርደው ፍንጥቅጣቂ መሆኑ በመረጋገጡ በአካባቢው በሳር ቤቶች ውስጥ የሚገኙ ሰዎችንና እንስሳትን በማውጣት በቃጠሎ ሕይወት እንዳይጠፋ የመከላከል ስራ እየተሰራ መሆኑን ለሐረማያ ዩኒቨርሲቲ ማህበረሰብ ሬዲዮ ጣቢያ ሀዩ ኤፍኤም 91.5 ሬዲዮ አስተያየታቸውን የሰጡ የዓይን እማኞች ተናግረዋል። የግራዋ ወረዳ የሀገር ሽማግሌ የሆኑት አቶ ሲራጅ አህመድ እንደሚሉት ቃጠሎው በቀበሌ ውስጥ የሚገኙ በሳር ቤቶችን ማቃጠል እንደጀመረ ህብረተሰቡ ንብረቱን ከሳር ቤቶች ውስጥ እያወጣ እንደሆነና ቤታቸው የተቃጠለባቸውን ሰዎች ለመርዳት እንቅስቃሴ እየተደረገ መሆኑን ተናግረዋል።
ከዛሬ 6 ዓመት በፊት በዚሁ ግራዋ ወረዳ ሁፌ በሚባል ቀበሌ ገበሬ ማህበር ተመሳሳይ ቃጠሎ ተከስቶ 50 የሳር ቤቶች ተቃጥለው እንደነበርና በወቅቱ አደጋውን ከመከላከል ባለፈ የአደጋው መንስኤ ሃይማኖታዊ ተደርጎ እንደተወሰደ አቶ ሲራጅ ተናግረዋል። አካባቢው በጣም በማዕድናት የበለጸገ፣ መሬቱም ጠጠራማና በጣም የሚያብለጨልጭ እንዲሁም አፈሩን እሳት ሲነካው እንደ ዕጣን የመጨስና የመንጣጣት ባህሪ እንዳለው፣ በጎበሌ ሸለቆ ውስጥ የሚገኝ በጣም ሞቃታማ ስለሆነ ቃጠሎ የሚነሳው ከማዕድናትና ከአየር ንብረቱ ጋር በተያያዘም ከሆነ ሳይንሳዊ ጥናት ቢደረግበት ለወደፊቱ መሰል አደጋዎችን ለመከላከል እንደሚያስችላቸው ተናግረዋል። ከሚመለከታቸው አካላት ጋር በመሆን ጥናቱ እንዲያካሂድላቸው ለሀረማያ ዩኒቨርሲቲ ነገ እንደሚጠይቁ አቶ ሲራጅ ተናግረዋል። በግራዋ ወረዳ ሙደና ጅሩ በሊና የተከሰተው አደጋ መንስኤውን ፖሊስ ላይ እንደሆነና በቀጣይም ከሚመለከታቸው አካላት ጋር በመሆን መንስኤውን በሳይንሳዊ መንገድ በምሁራን ለማስጠናት እንደታሰበ የምስራቅ ሐረርጌ ዞን ፖሊስ ኮሚሽን የመንግስት ኮሚኒኬሽን ጉዳዮች ዲቪዥን ኃላፊ ኮሚሽነር ስዩም ደገፋ ለጋዜጠኞች ተናግረዋል። ምንጭ HUFM 91.5 ራዲዮ። በመጨረሻም አጫጭር ዜናዎች። በመከላከያ ሰራዊት በየደረጃው እየተደረገ የነበረው ውይይት ማጠቃለያ ዛሬ በጠቅላይ ሚኒስቴር ጽህፈት ቤት ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ከክፍለ ጦር አዛዦች በላይ ያሉ ከፍተኛ ወታደራዊ አመራሮች ጋር ውይይት አካሂደዋል። በዚህም ተያይዞ ሰሞኑን በተሰጠው መግለጫ የኤርትራው ፕሬዝደንት ኢሳያስ አፈወርቂ አማራ ክልል ጉብኝት ሊያደርጉ ነው። በጉብኝታቸውም በጎንደርና ባህር ዳር ከተሞች የሚገኙ ታሪካዊ ቦታዎችንና የልማት ስራዎች ያያሉ በተባለው መሰረት ጠቅላይ ሚኒስትር አብይ አህመድና ከፍተኛ ባለስልጣናት አቀባበል እንደሚያደርጉላቸው ተገልጾ ነበር። ለዚህም ጉዳይ ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ጎንደር ከተማ ገብተዋል። ክቡር ጠቅላይ ሚኒስቴሩም በአማራ ክልል የሚገኙ የሀገር ሽማግሌዎች ጋር በጎንደር ከተማ ውይይት እያደረጉ ነበር። ውይይቱም በክልሉ በሰዎች መሃል ግጭት በፈጠሩ ጉዳዮች ላይ የሀገር ሽማግሌዎች ችግሮቹን ለመፍታት እያደረጉ ባለው ጥረት ላይ ነው። ምንጭ የጠቅላይ ሚኒስቴር ጽህፈት ቤት። ትላንት ወይዘሪት ብርቱካን ሚደቅሳ መንግስት ባደረገላት ጥሪ ዛሬ ጠዋት 1 ሰዓት ተኩል አዲስ አበባ ትደርሳለች። በአዲስ አበባም ፈረንሳይ ለጋሲዮን ባደገችበት ሰፈር ደማቅ አቀባበል እንደሚደረግላት በተነገረው መሰረት ወይዘሪት ብርቱካን ሚደቅሳ በሰላም ኢትዮጵያ ገብታለች። ፈረንሳይ ለጋሲዮን የፈረንሳይ ለጋሲዮን ወጣቶች ለወይዘሪት ብርቱካን ሚደቅሳ ደማቅ አቀባበልም አድርገውላታል። የኢትዮጵያና የኤርትራ ሰላም መውረድ ጠቅላይ ሚኒስትር አብይ አህመድ ወደ ኤርትራ አቅንተው ያበሰሩ ሲሆን በምላሹም በሳምንቱ የኤርትራው ፕሬዝደንት ኢሳያስ አፈወርቂ በመምጣት ደግመውታል። በመጡም ጊዜ ከ20 በላይ የተዘጋውን የኤርትራ ኤምባሲ እድሳት ተደርጎለት መርቀው ከፍተው እንደነበር ይታወሳል። በዚህም መሰረት ዛሬ በኢትዮጵያ የኤርትራ አምባሳደር ሰመረ ርዕሶም የሹመት ደብዳቤያቸውን ቅጂ ለውጭ ጉዳይ ሚኒስቴር ዶክተር ወርቅነህ ገበየሁ አቀረቡ። የውጭ ጉዳይ ሚኒስቴር ዶክተር ወርቅነህ ገበየሁ የአምባሳደር ሰመረ ርዕሶም የሹመት ደብዳቤ ቅጂን የተቀበሉ ሲሆን በኢትዮጵያና በኤርትራ ሁለገብ ግንኙነት ዙሪያም ተወያይተዋል። በመጨረሻም ቦንጋ። ትላንት በቦንጋ ከተማ የቡና መገኛ ከፋ እንጂ ጅማ አይደለም በሚል የመንግስት ተቋማትና የግል ንግድ ቤቶች ከጠዋቱ 5 ሰዓት ከ40 ጀምሮ ዝግ ሆነው ውለው ነበር። ዛሬም ከ2 ሰዓት ጀምሮ ታላቅ ሰላማዊ ሰልፍ እንደሚካሄድ በመኪና እየተዘዋወሩም ሲገልጹ በነበረው መሰረት ቦንጋ ከከፋ ዞን የተለያዩ ወረዳዎች የወጡ ነዋሪዎች በቦንጋ ከተማ የተቃውሞ ሰልፍ በማድረግ ላይ ውለዋል። ሰልፈኞቹ የከፋ ዞን የቡና መገኛነት እንዲከበር ጠይቀዋል።